እንደምን አመሻችሁ ክቡራን አድማጮቻችን፣ ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። በአማራ ክልላዊ መንግስት የኦሮሞ ብሔረሰብ ዞን ዋና አስተዳዳሪ አቶ አህመድ አሊ ትናንት በታጣቂዎች በተተኮሰባቸው ጥይት መገደላቸው ተሰማ። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ወደ ጅቡቲና ኢትዮጵያ ሊጓዙ እንደሆነ የውጭ ጉዳይ ሚኒስቴር አስታውቋል። ሐማስ በአሜሪካ የቀረበውን የተኩስ አቁም ምክረ ሐሳብ መቀበሉ ተነገረ። የልብ ቀዶ ጥገና ሐኪሙ መሱድ ፔዜሽኪያን የኢራን ፕሬዝደንት ሆነው ተመረጡ። የሃንጋሪ መሪ ወደ ሞስኮ አቅንተው ከፑቲን ጋር መነጋገራቸው የአውሮፓ መሪዎች አስቆጣ። በአውሮፓ ፍጻሜ ዋንጫ ስፔንና ፈረንሳይ ግማሽ ፍጻሜውን ተቀላቀሉ። ዜና በዝርዝር። በአማራ ክልላዊ መንግስት የኦሮሞ ብሔረሰብ ዞን ዋና አስተዳዳሪ አቶ አህመድ አሊ ትናንት በታጣቂዎች በተተኮሰባቸው ጥይት መገደላቸው ተሰማ። ዋና አስተዳዳሪው አቶ አህመድ አሊ ትናንት በከሚሴ ከተማ ከሚገኘው መስጊድ ጁምዓ ሰላት ሰግደው ወደ ቤታቸው ሲመለሱ በታጣቂዎች በተተኮሰባቸው ጥይት መገደላቸው ተነግሯል። የኦሮሞ ብሔረሰብ አስተዳደር ዞን ባወጣው የሐዘን መግለጫ ግድያው የተፈጸመው በጽንፈኛው የሸኔ ታጣቂ ቡድን ነው ብሏል። አቶ አህመድ ከዋና አስተዳዳሪነታቸው በተጨማሪ የአማራ ክልል የብልጽግና ፓርቲ የማዕከላዊ ኮሚቴ አባል በመሆን ማገልገላቸው ተገልጿል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ወደ ኢትዮጵያና ጅቡቲ ሊጓዙ እንደሆነ የአሜሪካ ውጭ ጉዳይ ሚኒስቴር አስታወቀ። አምባሳደር ሀመር በኢትዮጵያ በሚያደርጉት ቆይታ የኢትዮጵያ ፌዴራል መንግስትና የትግራይ ኃይሎች የግጭት ማቆም ስምምነቱን ተግባራዊነት በሚገመግመው የአፍሪካ ህብረት ሁለተኛ ስብሰባ ላይ እንደሚሳተፉ መስሪያ ቤቱ ገልጿል። የውጭ ጉዳይ መስሪያ ቤቱ በአሜሪካ በኢትዮጵያ ዘላቂ ሰላም እንዲሰፍን የኢትዮጵያ መንግስትና የትግራይ ጊዜያዊ አስተዳደር እንደምትደግፍ፣ የቀድሞ ተዋጊዎችን ትጥቅ ለማስፈታት፣ ለመበተንና ከህብረተሰቡ ጋር መልሶ ለማዋሃድ ለማቋቋም ድጋፍ እንደምታደርግ፣ እንዲሁም የሽግግር ፍትህና ተጠያቂነት እንዲሰፍን ተፈናቃዮች እንዲመለሱ ድጋፍ እንደምታደርግ አስታውቋል። አምባሳደር ሀመር በአማራና በኦሮሚያ ክልሎች ያለውን ግጭት በንግግር በመፍታት ዙሪያ ከባለስልጣናት ጋር ይነጋገራሉ ተብሏል። አምባሳደር ሀመር መቼ ኢትዮጵያ እንደሚገቡና ስንት ቀን እንደሚቆዩ ግን አልተገለጸም። ሐማስ በአሜሪካ የቀረበውን የተኩስ አቁም ምክረ ሐሳብ መቀበሉ ተነገረ። ቡድኑ በተኩስ አቁም ስምምነቱ የመጀመሪያ ምዕራፍ ተግባራዊ መደረግ ከጀመረ ከ16 ቀናት በኋላ ወታደሮች ጨምሮ የእስራኤል ታጋቾች በሚለቅበት ሁኔታ ላይ ድርድር ለመጀመር ነው የተስማማው። ሮይተርስ ስማቸው ያልጠቀሳቸው የቡድኑ አመራር ጠቅሶ እንደዘገበው የፍልስጤሙ ቡድን እስራኤል ከጋዛ ሙሉ በሙሉ ካልወጣችና ዘላቂ ተኩስ አቁም ካልተደረሰ ጊዜያዊ የተኩስ አቁም ስምምነት አልፈራረምም የሚለውን ቅድመ ሁኔታዎች ሰርዟል። አሜሪካ ያቀረበችውና ለ6 ሳምንታት በሚቆዩ ምዕራፎች የሚተገበረው የተኩስ አቁም ስምምነት የ9 ወራቱን ጦርነት የሚያስቆም ከሆነ ድርድሩን ለመጀመር ፍላጎት እንዳለው ገልጾም ነው የተባለው። ለዚህ የሐማስ በጎ ምላሽ ከእስራኤል በኩል ተመሳሳይ ፍላጎት ከሌለ ግን ጦርነቱ መቀጠሉ እንደማይቀር ነው የሐማስ አመራሮች ነግረውኛል ብሎ ሮይተርስ የዘገበው። የልብ ቀዶ ጥገና ሐኪሙ መሱድ ፔዜሽኪያን የኢራን ፕሬዝደንት ሆነው ተመረጡ። ፔዜሽኪያን ቴሄራን ከምዕራባውያን ጋር ግንኙነቷን ማደስ እንድትጀምር እሰራለሁ ሲሉ ቃል ገብተዋል። በሄሊኮፕተር አደጋ ሕይወታቸውን ያጡትን ኢብራሂም ራይሲን ለመተካት የተካሄደው ምርጫ አነስተኛ ምርጫ የተመዘገበበት ነው ተብሏል። በኢራን አስቸኳይ ፕሬዚዳንታዊ ምርጫ ለዘብተኛው መሱድ ፔዜሽኪያን አሸነፉ። የ69 ዓመቱ የልብ ጥገና ሐኪም ከ30 ሚሊዮን መራጭ 16 ሚሊዮን ድጋፍ ማግኘታቸው የአገሪቱ የምርጫ አስተዳደር ቃል አቀባይ መሐሰን እስላሚ ተናግረዋል። ወግ አጥባቂው ሳኢድ ጀሊል በበኩላቸው 13 ሚሊዮን ድምፅ ማግኘታቸው ተጠቁመዋል። ፔዜሽኪያን ባለፈው ሳምንት በተካሄደው ምርጫ ቢያሸንፉም አብላጫ ድምፅ ማግኘት ባለመቻላቸው በትናንትናው ዕለት ከፍተኛ ድምፅ ካገኙት ጀሊል ጋር ዳግም ተፎካክረው ነው ያሸነፉት። የቀድሞው የኢራን የጤና ሚኒስትር በቀጥታ በቴሌቪዥን በተላለፈ መልእክታቸው ድጋፍ የሰጧቸውን ኢራናውያን አመስግነዋል። ሁላችንም በወንድማማችነት መንፈስ ለጋራ ሀገራችን እድገት እንድንሰራ ጥሪ አቀርባለሁ ሲሉም ተደምጠዋል። የሃንጋሪ መሪ ወደ ሞስኮ አቅንተው ከፑቲን ጋር መነጋገራቸው የአውሮፓ መሪዎችን አስቆጣ። የኔቶ አባል የሆነችው ሃንጋሪ ጠቅላይ ሚኒስትር በትናንትናው ዕለት ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር የዩክሬን ግጭት በሰላማዊ መንገድ በሚፈታበት ሁኔታ መነጋገራቸው ሞስኮን መለማመጥ አያስፈልግም ብለው ሲያስጠነቅቁ የነበሩት የአውሮፓ መሪዎችን አስቆጥቷል።
ሃንጋሪ በየ6 ወሩ የሚዘዋወረውን የአውሮፓ ህብረት ፕሬዝደንትነት ተረክባለች። ሀገሪቱ የፕሬዝደንትነት ስልጣኑን ከተረከበች ከ5 ቀን በኋላ ኦርባን የዩክሬንን ፕሬዝደንት ዘለንስኪን በኪየቭ ተገኝተው አነጋግረዋል። ከዚያም ቀጥሎ ለዩክሬን ተጨማሪ ወታደራዊ እርዳታ በማድረግ ጉዳይ የሚመክረው የኔቶ ስብሰባ ጥቂት ቀናት ሲቀረው ለሰላም ተልዕኮ ወደ ሞስኮ አቅንተዋል። ሩሲያ በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ ከከፈተች በኋላ የአውሮፓ መሪ በሞስኮ ከፑቲን ጋር ሲገናኝ ይህ የመጀመሪያው ነው። የኦርባን የሞስኮ ጉዞ በሌሎች የአውሮፓ መሪዎች ከፍተኛ ቅሬታ የቀረበበት ሲሆን ዩክሬን ስለ ጉዞው ቀድማ መረጃ እንዳልደረሳት ገልጻለች። የአውሮፓ ህብረት ኮሚሽን ፕሬዚደንት ኡርዙላ ቮን ደር ላይን በዩክሬን ፍትህና ዘላቂ ሰላም እንዲመጣ መንገድ የሚያመቻቸው የ27 የአውሮፓ ሀገራት አንድነትና ውሳኔ ብቻ ነው ብለዋል። መለማመጡ ፑቲንን አያስቆመውም ሲሉ በትዊተር ገጻቸው ጽፈዋል። ኦርባን በክሬምሊን የተቀበሉት ፑቲን ሰላም ጠቃሚ መሆኑን ተናግረው ነገር ግን የዩክሬን 2 ዓመት ከግማሽ ያስቆጠረው ጦርነት እንዲቆም አትፈልግም ብለዋል። በአውሮፓ ዋንጫ ስፔንና ፈረንሳይ ግማሽ ፍጻሜውን ተቀላቀሉ። በውድድሩ ምንም ጨዋታ ያልተሸነፈችው ስፔን አዘጋጇን ሀገር ጀርመንን አሰናብታለች። ጠንካራ የመከላከያ አቅም የገነባው የፈረንሳይ ብሔራዊ ቡድን በግማሽ ፍጻሜው ለስፔን ፈተና እንደሚሆን ይጠበቃል። ምሽት ላይ በተደረጉ የአውሮፓ ሩብ ፍጻሜ ጨዋታዎች ስፔንና ፈረንሳይ ድል ቀንቷቸዋል። በ17ኛው የአውሮፓ ዋንጫ ጠንካራ ተወዳዳሪ ሆነው የቀረቡት ስፔኖች ያለምንም ሽንፈት ግስጋሴያቸውን ቀጥለዋል። ከአዘጋጇ ሀገር ጀርመን ጋር ትናንት ባደረጉት ጨዋታ 2-1 በሆነ ውጤት ያሸነፉት ስፔኖች ለዋንጫው የሚኖራቸው ከፍተኛ ተፎካካሪነት በምሽቱ ጨዋታ በግልጽ አሳይተዋል። የአውሮፓ ዋንጫ የሩብ ፍጻሜ ጨዋታ ምሽት 4 ሰዓት ሲቀጥል በሃምበርግ ከተማ ፈረንሳይና ከፖርቹጋል ጋር ተገናኝተዋል። በመደበኛ እና በተጨማሪ ሰዓት ግብ ያልተቆጠረበት የፖርቹጋልና የፈረንሳይ ጨዋታ ወደ መለያ ምት አምርቶ 5-3 በሆነ ውጤት ፈረንሳይ ግማሽ ፍጻሜውን መቀላቀል የቻለችበት ውጤት ተመዝግቧል። የሩብ ፍጻሜ መጨረሻ ጨዋታዎች ዛሬም ቀጥለው የሚካሄዱ ሲሆን ምሽት 1 ሰዓት ላይ ኔዘርላንድ ከቱርክ፣ ምሽት 4 ሰዓት ላይ ደግሞ እንግሊዝ ከስዊድን ጋር ይጫወታሉ። የሁለቱ ጨዋታ አሸናፊዎች ወደ ዋንጫው ለማለፍ የሚፋለሙ ይሆናል። ትላንት በተደረጉ ጨዋታዎች ግማሽ ፍጻሜውን የተቀላቀሉት ስፔንና ፈረንሳይ በመጪው ማክሰኞ ፍልሚያቸውን የሚያደርጉ ሲሆን በማጥቃት ላይ ተመስርቶ ለሚጫወተው የስፔን ብሔራዊ ቡድን አጥር ሰጥተው የሚከላከሉ ፈረንሳዮች ፈተና ሊሆኑ እንደሚችሉ ይጠበቃል። ለዕለቱ የነበሩን ዜናዎች እነዚሁ ነበሩ። በደህና አደሩ።